ሰላም ጤና ይስጥልን። የምታዳምጡት አዲስ ቅመም መረጃን ነው። ዕለቱን ምን ተከሰተ፣ ምን ተሰማ፣ እግረ መንገዱን ገብተው የሚኮመኩሙት ምጥን መረጃ ነው። ለሶስተኛው የዓለም ጦርነት ያሰጋል የተባለው የዩክሬን ትኩሳት በሰዓቱ ምን ተከሰተ፣ ፈጣን መረጃውን እንሆ ብለናል። የጦርነቱ ቁልፍ መረጃዎች፣ ሊተኮርባቸው የሚገቡ ጉዳዮች ብቻ በጥቅሉ ይዘንላችኋል። ለመረጃ ፍለጋ የሚጓዙትን ርቀት ቀንሰን ከክምር የመረጃ ገለባ ዋናውን ቁም ነገር ሰፍረን ይዘናል። ፑቲንን ግደሉት ተብሎ የተላለፈው መልእክት ማን አስተላለፈው? እናደርሳችኋለን። ራሽያ ከፈለገች በደቂቃ ውስጥ አሜሪካንን የምታሽመደምድበት መሳሪያዋና ከጀርባ ያሉትን ባለጭንቅላቶችንም ማንነት እናጋልጣለን። የራሽያ ጦር ግልጽና ድብቅ target ኦቹ እያደረገው ባለው ኦፕሬሽን ተለይተዋል። ትንታኔውም ለእርሶ ይቀርባል። የጦርነቱን ትኩስ መረጃ ከአዲስ ቅመም ብቻ ያግኙ። ታዲያ ደግመን እንድንመጣ እንድንበረታላችሁ subscribe ቢያደርጉልን አይበዛብንም እንላለን። ወደ መረጃው እንለፍ። አሜሪካዊው ባለስልጣን ፑቲን ይገደል አሉ። በራሽያ ያላችሁ ፑቲንን ገድላችሁ ለዓለም ውለታ ዋሉ ሲሉ ጥሪ አቅርበዋል። የአሜሪካ ኮንግረስ አባልና የሪፐብሊካን ፓርቲ ቀንደኛ አመራር የሆነው ሴናተር ሊንዚ ግራሃም በራሽያ ያለ አንድ ሰው ፑቲንን ይግደል ሲል በቀጥታ ስርጭት በተላለፈ መልእክት መናገራቸው አነጋጋሪ ሆኗል። ትላንትና ምሽቱን ሴናተር ሊንዚ ይሄ ጦርነት እንዴት ያበቃል ሲሉ ጠይቀው መፍትሄው በራሽያ ያላችሁ አንዳችሁ ብድግ ብላችሁ ፑቲንን ግደሉና ገላግሉን የሚል ጥሪ አድርገዋል። ይሄን ሰውዬ ከጨዋታው ውጡ ሲልም ተደምጧል። በተደጋጋሚ በትዊተር ላይ ባሰፈረው መልእክትም ብቸኛው የጦርነቱ መፍትሄ የፑቲን ሞት ነው፣ ብቸኛው አማራጭም በራሽያኖች እጅ ነው፣ ፑቲንን ግደሉና ለራሳችሁም ለዓለምም ውለታ ዋሉ ሲል በተደጋጋሚ ጥሪ አቅርቧል። የሮማው ገዢ ቄሳር የተገደለበትንና ጦርነት የቆመበትን መንገድ ያስታወሱት ሴናተሩ በራሽያ ብሩቶች የሉም ሲሉ ጠይቀዋል። ቄሳርን የገደሉ ብሩቶች አሁን ለፑቲን ያስፈልጋሉ፣ ግደሉት ብለዋል። አሁን ይሄን ምን ይሉታል ጎበዝ? ቀጥለናል። ራሽያ ከፈለገች አሜሪካንን በደቂቃ ውስጥ ከጨዋታ የምታወጣበት መሳሪያ አላት ተባለ። ናሽናል ኢንተረስት የሩሲያን የሳይበር አቅም በሚገልጽበት ጽሑፉ አሜሪካን ከጥቅም ውጭ ለማድረግ የሚፈጅባቸው ጊዜ ጥቂት ደቂቃዎች ብቻ ናቸው ይላል። ሩሲያ በአሜሪካ ላይ ከፍተኛ አቅሟን ተጠቅማ የሳይበር ጥቃት ብትፈጽም የአሜሪካን የኤሌክትሪክ ኃይል ቋቶችንና ወሳኝ የመሰረተ ልማት ተቋማትን ማለትም ኢንተርኔት፣ የፋይናንስ ስርዓቱን፣ የትራንስፖርት ሲስተሙን፣ የምግብና ውሃ ማከፋፈያ ስርዓትን፣ የመገናኛና የአደጋ ጊዜ አገልግሎቶችን ከመቅጽበት ያወድማቸዋል። ይህ የሩሲያ እጅግ የተራቀቀ የሳይበር አቅም ቢሰነዘር የአሜሪካን የቅድመ ጦር ማስጠንቀቂያ ሳተላይቶችን ከጥቅም ውጭ ያደርጋቸዋል። ይህም በአሜሪካና በአጋሮቿ ላይ ለሚፈጸሙ ጥቃቶች ምንም መረጃ የሌላቸው እውሮች ያደርጋቸዋል። የአሜሪካ ጦር መሪዎች ይህንን በተደጋጋሚ አስጠንቅቀዋል ይላል የአሜሪካው ናሽናል ኢንተረስት መጽሔት። የጦር መሪዎቹ በተደጋጋሚ በሰጡት ማስጠንቀቂያ ከሩሲያ የሚፈጸምብን የሳይበር ጥቃት የኒኩሌር ጦር መሳሪያዎችንና ሲስተሞቹን እንዳንቆጣጠርና ማዘዝ እንዳንችል ልንደረግ እንችላለን በማለት የኒኩሌር ስርዓቱ በእነዚህ ኃይሎች ሊጠለፍ እንደሚችልም አሳስቧል። የሩሲያ የሳይበር ጥቃት የአሜሪካን ፕሬዝዳንት የአጸፋ ኒኩሌር ጥቃት እንዲፈጽም እንዳያዝ እንኳን ያደርገዋል። የአሜሪካ ጦር ከመሪዎቹ ጋር መነጋገር እንዳይችሉ፣ መሪዎቹ ጦሩን ለማጥቃትና ለመከላከል ማስተባበር እንዳይችሉና በዚህም በቀላሉ እንዲሸነፉ ያደርጋቸዋል። አሜሪካ ደግሞ እንደዚህ ያሉ ጥቃቶችን መመከት የሚያስችላትን ምንም አይነት super electromagnetic pulse super EMP አልታጠቀችም። ሩሲያና ቻይና ግን የዚህ ባለቤት ናቸው። ሩሲያ የ super EMP ወይንም የሳይበር ጥቃት አሜሪካ ላይ ብትፈጽም አሜሪካ ያሏት 94 የኒኩሌር ማብላያ ጣቢያዎች በደቂቃዎች ውስጥ ይቀልጣሉ ወይም ይወድማሉ። ይህም የራዲዮ አክቲቭ አደገኛ ጨረሮችን ወደ ከተሞች ይለቃል። ይህ ጥቃት ቢፈጸም የአሜሪካ መሪዎች ማን ጥቃቱን እንደፈጸመባቸውም ሆነ ማንን መበቀል እንዳለባቸው አያውቁም። ይህም የአሜሪካን ሕልውና እንዲያከትም ያደርገዋል ነው ተረኩ። ሩሲያ በአሜሪካ ላይ የሳይበር ጥቃት መፈጸም ከጀመረች የቆየች ሲሆን አሜሪካ ባጸፋው በሩሲያ ላይ የሳይበር ጥቃት መፈጸም አልቻለችም። የአሜሪካንን ምርጫ ጠልፋ ዶናልድ ትራምፕ እንዲያሸንፍ እስከ ማድረግ የቻለችው ሩሲያ አሜሪካን ማንበርከክ የሚችሉ የሳይበር ቴክኖሎጂዎችን በከፍተኛ ደረጃ እያሳደገች ትገኛለች። እናም የእነዚህ ሀገራት የሳይበር ቴክኖሎጂ በዚህ ያክል ረቂቅነት ከዘመነ እያንዳንዱ ሀገር ያለውን ከኒውክሌር እስከ ሚሳኤል መሳሪያ መቆጣጠርና ማዘዝ እንዳይችል ከማድረጉም በላይ በራሳቸው የታጠቁ ኒውክሌር መጥፊያቸው እንዲሆን የሚያደርግ ነው ይላሉ። ለዚህም ነው የሳይበር ጦርነት ተወዳዳሪ የሌለው እጅግ አውዳሚው ጦርነት ይሆናል የሚባለው። የራሽያ በዩክሬን ይፋዊና ምስጢራዊ target ኦች ታወቁ። ራሽያ ጸቧ ከኔቶ መስፋፋት ጋር ሆኖ ወደ ጦርነቱ መግባቷ ይታወቃል። ግና ይፋዊ የወታደራዊ ኢላማዋና ምስጢራዊው ለየቅል ናቸው። ፑቲን በዩክሬን ያሰብነውን እስክናሳካ እስከ መጨረሻው እንቀጥላለን ያሉት እነዚህን ሁለት ግልጽና ድብቅ ኢላማን በማሰብ ነው። ታዲያ ድብቁና ግልጹ ምንድነው ካላችሁ አንድ የራሽያ ወታደራዊ ተንታኝ ያስቀመጠውን እንሆ ወደ እናንተ እናድርሰው። ግልጹ የወታደራዊ ዓላማ ዶንባስን ከዩክሬን የገነጠለችው ራሽያ ዶንባስ በቀጣይ ነጻ አገር ሆና ለመቀጠል ዩክሬንና ጦሩን የደህንነት ወታደራዊ መዋቅሩን ጠራርጋ ማስወጣት፣ ዩክሬንና መንግስቱን ከዶንባስ መንቀል ነው ይልና ተንታኙ ፑቲን እንዳስቀመጠው የዩክሬን መንግስት በዶንባስ የዘር ማጥፋት፣ የጅምላ ግድያ የማድረግና የማፈን ፍላጎት አባዜውን እነቅላለን ነው። ይሄ ለዓለምም የተናገረው የወታደራዊ ዓላማ ነው። ታዲያ ዶንባስን አልፎ የራሽያ ጦር ኪየቭ ዋና ከተማ ለምን ሄደ ሲባል መልሱ ድብቁ ወታደራዊ target ነው ይለናል። ይሄም ኔቶ ዩክሬንን አባል ለማድረግ እያባበለ ሳለ የዩክሬን መንግስት ፍቃድ ማሳየቱን ተከትሎ ዩክሬን ኔቶን ስትቀላቀል ራሽያ ጥቃት ታነሳ ይሆናል በሚል ታቅዶ ቀደም ሲል በዩክሬን በኔቶ የተቀበሩ፣ የተሰሩ፣ የተተከሉ ራሽያን ጦርነት ብትከፍት surprise ጥቃት ማድረሻ መዋቅሮችን ማፍረስ ነው ይለናል። የራሽያ ወታደር ዋናው target ኡ ይሄ ነው ሲልም ይተነትናል። ኔቶ ዩክሬንን ሳስፈርም ራሽያ ከመጣች ብሎ በዩክሬን የቀበረው አቅም ግን ጉድ ሆኗል። ለዚህም እንደ ምክንያትነት የተጠቀሰው ራሽያ ከተጠበቀው ጊዜ ቀድማ ወደ ዩክሬን ዘመቻ በመጀመሯም ነው ተብሏል። የዩክሬን የኒውክሌር ፍንዳታ ማስፈራሪያም ውሸት ነው ተብሏል። በአውሮፓ ትልቁ የኒውክሌር ማብላያ ጣቢያ ላይ የሩሲያ ወታደሮች ጥቃት መክፈታቸውን የዩክሬን ባለስልጣናት ሌሊቱን አስታውቀው ነበር። በተከታታይ በከባድ መሳሪያ በመደብደቡ በጣቢያው ላይ እሳት ተቀስቅሷል ብለዋል። ከማብላያ ጣቢያው በቅርብ ርቀት የምትገኘው ኤርኖር ከተማ ከንቲባ ዲሚትሪ አርሎቭ ናቸው ይህንን ያሉት። ፕሬዚዳንት ዜሌንስኪ በበኩላቸው በትዊተር ገጻቸው ላይ በለጠፉት ተንቀሳቃሽ ምስል የአውሮፓ ትልቁ የኒውክሌር ጣቢያ በእሳት ተያይዟል ካሉ በኋላ ዓለም አስቸኳይ ምላሽ መስጠት አለበት ብለዋል። ዜሌንስኪ የሩሲያ ወታደሮች ሆን ብለው የኒውክሌር ጣቢያውን በታንክ መምታታቸውን ገልጸዋል። ፕሬዚዳንት ዜሌንስኪ የኒውክሌር ጣቢያው መመታትን ተከትሎ ከአሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረት፣ ጀርመንና ፖላንድ መሪዎች ጋር እንዲሁም ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር መነጋገራቸውንና ኒውክሌሩ ቢፈነዳ ዓለምን እንደሚያሰጋ ደውል አስጮኸው ነበር። ታዲያ ረፋዱን ሁኔታውን የቃኙት ዓለም አቀፍ የኒውክሌር ኤጀንሲ ባለሙያዎች ዩክሬን ደውል ያስጮኸችው እንዲሁ ነው፣ ኒውክሌሩ ደህንነቱ የተረጋገጠ ነው፣ ዝም ብለሽ አታስደንግጭም ብለዋታል። አንድ አሳፋሪ ጉዳይም ከዩክሬን የሴኔጋል ኤምባሲ ተሰምቷል። ዩክሬን በኤምባሲዎቿ በኩል በአፍሪካ ሀገራት አፍሪካውያንን በገንዘብ በመቅጠር በዩክሬን ጦርነት ማዋጋት ትፈልጋለች። ለዚህም በየኤምባሲው የቅጥር ደብዳቤ አውጥታለች። ታዲያ ይሄ ብዙ ሀገራትን አበሳጭቷል፣ በተለይ አፍሪካውያንን። የሴኔጋል የውጭ ጉዳይ ሚኒስቴር የዩክሬን ኤምባሲ ፍላጎት ያላቸው ሴኔጋላውያንን ለጦርነት ለመቅጠር ያወጣው ማስታወቂያ ሕገ ወጥ ነው ሲል ተቃውሟል። ፈቃደኛ ተካፋይና የውጭ ሀገር ዜጋ የሆኑ ተዋጊዎችን መቅጠር በሴኔጋል ሕግ መሰረት የሚያስቀጣ ሕገ ወጥ ተግባር ነው ብሏል የውጭ ጉዳይ ሚኒስቴሩ ባወጣው መግለጫ ላይ። በሴኔጋል የዩክሬን አምባሳደር ዩሪ ፕራቮቫ ኤምባሲው በፌስቡክ ገጹ ላይ ስላወጣው የቅጥር ማስታወቂያ ማብራሪያ እንዲሰጡ ተጠርተዋል። የዩክሬን ባለስልጣናት ተመሳሳይ ጥሪዎችን በሌሎች ሀገራት አቅርበው አዎንታዊ ምላሽ ያገኙባቸው አጋጣሚዎች አሉ። ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማውገዝ በተጠራው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የውሳኔ ሐሳቡን በድምፀ ተአቅቦ ካለፉት 17 ሀገራት መካከል አንዷ ሴኔጋል ነች። ታዲያስ መረጃውን እንዴት አገኙት? ይመጥናል እንደምትሉ አንጠራጠርም። አዲስ ቅመም አዳዲስ መረጃ እየቀመርን ወደ እናንተ እንመለሳለን። የነገ ሰው ይበለን። ከወደዱን subscribe፣ like ያድርጉ። እኛ ለእርሶ እንትጋ፣ እርሶም ያድምጡን። ሰናይ ጊዜ በያላችሁበት ተመኘን።